ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ማለት eclipse ተከናውኗል። የዛ ጌታችን ኢየሱስ ክርስቶስ በተሰቀለበት ሰዓት ላይ eclipse of the moon, the sun ነበረ። አሁን የአሁኑ አይነት ወዲያው ነው የተከናወነው፣ የተከሰተው።
ግን ራእይ ዮሐንስ 9:11 ላይ ነው ብሎ አያስብም ሰው። 911 ሲባል ፖሊስ ነው ትዝ የሚለው።
የኦባማን ቪዲዮ የለቀቀው ማን ነው? ፎክስ ነው። ፎክስ የማን ነው? የሩፐርት መርዶክ ነው። ሩፐርት መርዶክ ማን ነው? እሱ ሌላ አጀንዳ ስለሆነ እዛ ውስጥ አልገባም።
እንዲያውም የመንግስታችሁ እድሜ እንዲራዘም ከፈለጋችሁ በተዘጋ ክፍል ውስጥ፣ ጨለማ ክፍል ውስጥ ሆናችሁ ይባላሉ ሄሮድሳውያን። እናት የለ፣ አክስት የለ፣ እህት የለ፣ ምን የለ፣ ይገቡና አንድ አይነት family ያላቸው ይገቡና ይወስባሉ።
ምንድን ነው ያለው? የአሜሪካ መከላከያ ሚኒስትር ፔንታጎን ለበርካታ ዓመታት በሀገሪቱ የተለያዩ ክፍሎች ውስጥ ምንነታቸው ያልታወቁ በራሪ አካላት UFO መታየታቸውን በተመለከተ የማጠቃለያ ሪፖርቱን ሲያቀርብ
የወደቁት መናፍስቶች ራሳቸውን የቻሉ የወደቁባቸው ስፍራዎችን ነው የጁፒተር አምላክ፣ የማርስ አምላክ ምናምን እያሉ የሚያመልኳቸው። ጥንት የወደቁ መላእክቶች ሲጣሉ የተጣሉት መሬት ላይ ብቻ ስላይደለም ማለት ነው።
ውድ ቤተሰቦቻችን ተመልሰን ተገናኝተናል። መንፈሳዊ ሳይንስ ሣድስ በክፍል 2 ፕሮግራም አብረናችሁ ቆይታ ልናደርግ ነው። በጠቅላላ እውቀት፣ በስነ ምግባር፣ መንፈሳዊነት ላይ እናተኩራለን። እውቀት ማዕዶቻችን በትጋት እና በመልካም አንደበቶች ደግሞ በከፍታ ወደ እናንተ እያደረሱ ይገኛሉ። ዛሬ መምህርና ጋዜጠኛ አብይ ይልማ፣ መምህር ተስፋዬ አበራ እንዲሁም ደግሞ ጋዜጠኛ ወርቅ አፈራው አሰፋ አብረናችሁ መልካም ቆይታዎችን ከመላው የቴክኒክ ባለሙያዎች ጋር እያደረግን እንገኛለን። አብዬ የኦባማን ከዚህ ከኤሊያኖች ጋር ወይ ተያይዞ የነበረውን ከሰዎች ጋር ተቀናጅተው ወይም ደግሞ ተዳቅለው ይሄ የሚሄዱበትን የነበሩ ሀሳቦችን ልታስደምጠን ነበረ።
አዎ፣ እንግዲህ ደግሞ ወደ በኋላ አካባቢ በደንብ እናየዋለን። ግን ሀሳቡ የፕሬዚዳንት ኦባማ ያለበት ምክንያት አለው።
President Barack Obama talks UFOs with talk show host James Corden.
There's footage and records of objects in the skies that we don't know exactly what they are. We can't explain.
We don't know exactly what they are, ግን አይተናል ነው።
How they moved, their trajectory. And so, I think that people still take seriously trying to investigate and figure out what that is.
እንግዲህ በትክክል አሁን ኦባማ እዚህ ጋር የሚያመጣውን ሀሳብ ስንሰማው እነዚህ የማይታወቁ በራሪ ፍጥረታት ምንነታቸውን ዋይት ሀውስ ወይም ደግሞ የመረጃው ማዕከሉ ሀሳብ እንዳለው፣ መረጃ እንዳላቸው ነው የሚገልጹት ማለት ነው። ይህን ስታይና ተያያዥ ነገሮችን ስናይ ለምንድን ነው በመሪዎች ደረጃ ላይ ይሄ እውቀት እያለ ወይ የአሜሪካ መሪዎች aliens ወይም ደግሞ UFO የሚባሉትም ጨምሮ የሚያውቁት ነገር እያለ እንዴት ተደብቆ ኖረ የሚለውን ነገር ቀጥለን እንመለከተዋለን። ነገር ግን ማስታወቂያዎችን አንዴ ሰምተን ተመልሰን እንገናኝ።
ሣድስ።
ወርቅዬ፣ አሁን ቀደም ብለን እያወራን የቆየንበት UFO፣ unknown flying object፣ እሱ ብቻ አይደለም፣ የማይታወቁ በራሪ ፍጥረታት ብቻ አይደሉም፣ aliens በሚልም የምናውቃቸው ፍጥረታት ናቸው ያሉት። በሁለቱ መካከል ያለውን ልዩነት እንመልከትና መምርዬ ደግሞ ከቅዱሳን መጽሐፍትና ከቅዱሳን አባቶቻችን የተነገረንን አስቀድሞ ስለዚህ ጉዳይ የተወሩትን ወደዛ እንሄዳለን።
ይሄ በአጭር ቃል መግለጽ የሚቻል ይመስለኛል። በራሪ አካላት normally እነሱ እንደ ጋሪ እንትና ቅድም የጠቀስነው ደራሲ እንደገለጸው መመላለሻቸው ወይም ደግሞ የ transportation system ኣቸው ነው። Alien ኦች ደግሞ ራሳቸው ፍጡሮቹ ናቸው። ከሱ ይልቅ ግን ቅድም ስትነጋገሩ ብልጭ ያለብኝ ሀሳብ ምንድን ነው? የኦባማን አንድ ቪዲዮ እያሰማህ ነበር እና የኦባማን ቪዲዮ የለቀቀው ማን ነው? ፎክስ ነው። ፎክስ የማን ነው? የሩፐርት መርዶክ ነው። ሩፐርት መርዶክ ማን ነው? እሱ ሌላ አጀንዳ ስለሆነ እዛ ውስጥ አልገባም። ግን ምንድነው ላያይዝ የፈለግኩት፣ ኦባማ ያንን በተናገረ ሰሞን አስታውሳለሁ፣ Weekly News World ላይ ሂላሪ ክሊንተን አንድ ህፃን UFO አቅፋ በጉዲፈቻ እንደምታሳድግ አይነት title ጽፎ አይተናል። ገብቷል። አንደኛ ሂላሪ ክሊንተን እና ኦባማ የሚገናኙበት ፓርቲ አለ። የኦባማን ቃለ ምልልስ የለቀቀው ፎክስ ነው። ፎክስ የሩፐርት ሙርዶክ ነው። ያም ደግሞ printing ሚዲያው ላይ የወጣው Weekly News World የሩፐርት ሙርዶክ ነው። ስለዚህ ሰዎቹ እየተናበቡ ነው የሚሰሩት ማለት ነው። አንድ እሱን ያዘለኝ። ሌላው እንግዲህ ብዙ ጊዜ የወጡ እንትኖችን አንብበናል። እንግዲህ አሁን ስለ Area 51 ሲነሳ ብዙ witness ኦች ከርቀት፣ ያው secured የሆነ ቦታ ስለሆነ፣ የግል ጀቶች በጣም በፍጥነት የማይታወቁ ፍጡራንን ይዘው ሲገቡና ሲያርፉ ተመልክተናል ብለው ምስክርነትን የሰጡ ሰዎች አሉ። ስለዚህ አሁን እነሱ ለመደበቅ ይሞክሩ እንጂ ይኸውልህ አሁን paradox የሆነ ነገር ነው እየነገሩን ያሉት። ለምሳሌ ቅድም እንዳልነው ኦባማ የተናገረውን ሰምተናል። ሂላሪ ክሊንተን አቅፋ Weekly News World ላይ ወጥታ ነበር።
አሁን እኮ መደበቅ አልቻሉም።
ያንን ከነገሩን በኋላ አሁን ፔንታጎን ለምንድን ነው 2024 ላይ እንዲህ ብሎ ነገር የለም የሚለው ነው። አሁንም እኛ ያላወቅነው ሊደበቅ የተፈለገ ነገር አለ ብዬ ነው እኔ የማምነው። ለምሳሌ እኔ አሁን በግል እምነቴ ማለት ነው ስለ Bohemian Grove እና Area 51 ላይ በፍጹም ከዓለም ሕዝብ የተደበቁ ነገሮች አሉ ብዬ ነው የማምነው። Still ነው ያላወቅነው፣ እነሱ የሚያውቁት አንዳንዴ ብልጭ አድርገው በኋላ ሊደብቁት የሚፈልጉት ነገር አለ።
We know what you're thinking. What about the aliens? Many people have reported seeing unidentified flying objects in or near Area 51. And the popular image of the place is a secret site for extraterrestrial research. How did that come about? In 1989, a man named Robert Lazar claimed he worked on extraterrestrial technology inside Area 51.
ግን ምንጊዜም የእግዚአብሔር ኃይል ስለሚበልጥ በሆነ አጋጣሚ ሚስጥራቸውን leak እያደረገ በራሱ ጊዜ እንትን እያለ ነው፣ እያወጣ ነው።
እየወጣ ነው።
Of course ግን ምንድን ነው እንግዲህ ብዙ ብለናል አለ፣ ስለ Area 51 አነሳን፣ ስለ እነሱ አነሳን ምናምን። መጨረሻ ላይ ግን 2024 ላይ ፔንታጎን የሰጠውን መግለጫ ብናየው ደስ ይለኛል። ምክንያቱም ብዙ ሰዎች አሁን ካልነው ነገር ላይ የሆነ ነገር ይዘው አል ብዬ አስባለሁ። መደምደሚያው ላይ ምንድን ነው ያለው? እንግዲህ የ2024 ነው ብያለሁ። የአሜሪካ የመከላከያ ሚኒስትር ማን ነው ፔንታጎን ታይተዋል ስለተባሉ የ UFO ዎች ምንነት ሪፖርት አቅርቦ ነበር እንዳልኩ 2024 ላይ፣ አሁን በያዝነው ወር በያዝነው ዓመት ማለት ነው። እና ምንድን ነው ያለው? የአሜሪካ መከላከያ ሚኒስትር ፔንታጎን ለበርካታ ዓመታት በአገሪቱ የተለያዩ ክፍሎች ውስጥ ምንነታቸው ያልታወቁ በራሪ አካላት UFO መታየታቸውን በተመለከተ የማጠቃለያ ሪፖርቱን ሲያቀርብ በዚህ ጉዳይ ላይ ምንም የምናውቀው ነገር የለም የሚል conclusion ነው የደረሰው እንትን ያለው። ይሄንን ይዘህ ወደኋላ ተመለስ። ቅድም ስንናገር የነበረው 1947 ላይ ምስክርነት የሰጠውን አይተናል። ከዛ 50ዎቹ ላይ የተባለው ነገር ተመልክተናል። እያመኑበት መጡ መጡ መጡና ልክ 2024 ላይ ሲሉ ከኛ ሊሰውሩት የፈለጉት ነገር አለ ማለት ነው። ገብቷል። ስለዚህ አራት ነጥብ ላይ ነው የደረሱትና የ1950ዎቹና የ60ዎቹን እውነት ስትመለከት እነሱ ነበሩ ሊያሳምኑ ነው የፈለጉት አለ። እዚህ ቦታ ላይ በራሪ ዲስክ ተገኘ፣ እዚህ ቦታ ላይ እንደዚህ ያደረጉ የአሜሪካ ብዙ ደግሞ ያው ከ military ጋር ነው የሚያዘው። የ military እንደዚህ ያደረገ ምናምን ሲሉ አሳመኑን አሳመኑና አሁን final 2024 ላይ ደግሞ የለም ብለው ውሳኔ ላይ ደረሱ። ገብቷል። ስለዚህ እነዚህ ሰዎች አሁንም ሊደብቁት የፈለጉት ነገር አለ ማለት ነው። ግን ከዛ ይልቅ እንዲያስማማን የጋራ ነገር ቢሆን ብዬ የማስበው alien አለ አለ፣ እሱ ምንም የሚያጠራጥረ ነገር የለም። ግን ከምን perspective አንጻር እንመልከተው ነው። መንፈሳዊነቱ ቢጎላ ደስ ይለኛል። Alien Plus ሌላው ምንድን ነው፣ ዴቪድ አይክ እንግዲህ ያው ስመጥር ጸሐፊ ነው በዚህ ጉዳይ ላይ፣ እነሱን በተመለከተ ያለው ነገር አለ።
እሱ ነው በቃ።
ከሌላ dimension ላይ የሚመጡ ናቸው። ከ black hole ጋር አያይዞ የጻፈው መጽሐፍ ትዝ ይለኛል። ስለ black hole እንግዲህ ከመንፈሳዊነቱ አንጻር ተስፊል ታብራራልን ትችላለህ። እና የምድር ላይ ያሉትን የእነሱን representative ከሌላ dimension ጋር ከሚመጡ አካላት ጋር በ black hole አማካይነት ሊያገናኙ የዘረጉት መስመር ነው ነው ያለው። ይህ ግልጽ ነው። ገብቶሃል። ለረጅም ጊዜ ጥናት ያደረገ ሰው ነው እና እነሱ እንደፈለገ ሊደብቁ ቢሞክሩ alien አለ።
እንዴ እንግዲህ የለም።
ይህንን ፕሮግራም የሚያዳምጡ ሰዎች ምንም ጥርጥር ውስጥ እንዳይገቡ ነው።
አይ ምንም ጥያቄ የለውም። ምክንያቱም ለስንት መቶ ዓመታት በ aliens ጉዳይ ላይ አሁን እኮ እኛ የጥናቱ ጊዜ ላይ ስላለን ነው እንጂ ጌታችን ኢየሱስ ክርስቶስ ከመወለዱ ከመምጣቱ በፊት አስቀድሞ 5500 ዘመናት ላይ እኮ ነፍሳት በጠቅላላ ከርኩሳን ዓለማት ጋር ቀጥተኛ የሆነ relationship ፈጥሮ ነው የኖሩት። ቀጥተኛ ማለት ነው። ያ ማለት አዳም ስልጣኑ ተነጥቆ በመናፍስቶች ቁጥጥር ስርና ግዞት ስር ስለወደቀ ክርስቶስ መጥቶ አሁን የትንሣኤ በዓል ስናከብር ያ የሞተው መንፈሱ መልሶ ለአዳም ለሰው ዘር ካልቀሰቀሰለት በቀር ኃይል አያገኝም። ስለማያገኝ ይሄንን ጊዜ እየተቀጠቀጡ ሲገዙ ኖረዋል የሰው ዘር 5500 ዘመን። እዛ ሰዓት ላይ በጣም ብዙ historians እንደገና ደግሞ ታሪኮች ግልጽ የሆነ ከሌሎች ዓለማት ላይ የሚመጡ ፍጥረታት እንዳሉ በደንብ ሲያስረዱ የኖሩበት ነው። እሱ ብቻ አይደለም። እንደ ማርስ፣ ጁፒተር፣ ኡራነስ፣ ምናምን ብለህ የምትለው ሁሉ በጠቅላላ እነሱ ለአማልክቶቻቸው የሚሰጧቸው ስያሜዎች ናቸው። በእነዚህ ፍጥረት ዓለም ላይ የወደቁ ፍጥረታት አሉ። ምንም እንትን በሌለው መልኩ ፍጥረታት አሉ። ምክንያቱም እነዚህ ፍጥረታት የወደቁት መናፍስቶች ራሳቸውን የቻሉ የወደቁባቸው ስፍራዎችን ነው የጁፒተር አምላክ፣ የማርስ አምላክ ምናምን እያሉ የሚያመልኳቸው። ጥንት የወደቁ መላእክቶች ሲጣሉ የተጣሉት መሬት ላይ ብቻ ስላይደለም ማለት ነው። ሁሉም ፍጥረት ዓለም ላይ በተለይ በጨለመው፣ በወደቀው፣ በከሰረው፣ corrupt ባደረገው ዓለም ላይ ሁሉ ተጥለዋል። ለዚህ ነው እኮ ሰማይና ምድሩን የሚያሳልፈው። ሰማይ ምድር አልፎ አዲስ ሰማይ አዲስ ምድር የሚፈጠርበት corrupt ስላደረገ ነው። Universe ኡ በጠቅላላ በርኩሳን መናፍስቶች corrupt አድርጓል፣ ተበክሏል። ልክ የሆነ ወረርሽኝ በሽታ እንደሚበከለው ማለት ነው። ለዚህም የጁፒተር አምላክ፣ የሳተርን እንትን ላይ ስያሜ ይሰጣሉ በአማልክቶቻቸው። እዛ ቦታ ላይ የሚኖሩ የተጣሉ መናፍስቶች አሉ። በየምድሩ ስለጣሉ ማለት ነው። በየነገድ በየነገድ በየነገዳቸው በየምድሮቹ ተጥለዋል። በምድር ላይ ደግሞ ያው ይሄ አሁን የወደቀው መሬት ላይ የጣለው ደግሞ በተለምዶ ዘንዶ አውሬው የሚባለው መንፈስ ምድርን ሔዋንን ያሳሳት ያ የጥንቱ እባብ፣ የተጣለው እባብ የተባለው መሬት ላይ ስለጣለ ነው። ስለዚህ ማርስ ላይ የጣለ ሌላ አይነት መናፍስታዊ ማህበር አለ፣ ሌላ ቦታ ላይ አለ። በተለያየ መልኩ ብታየው ነው። ስለዚህ አሉ፣ aliens አሉ ከሌሎች ዓለማት ላይ ወደ ምድር ለ visiting ሌሎች ሀሳቦች በጣም contact እያደረጉ ነው። ከሌሎች ዓለማት ጋር ያለ ግንኙነት በሚል እያጠኗቸው ነው ያሉት። እነሱ ሳይንስ እንደሆነ ምንም ነገር ትላንትና እንኳ የተከሰተውን የፀሐይ ግርዶሽ መንፈሳዊ አንድምታው በጣም በብዙ መልኩ ዓለም ላይ አሁን እጅግ ትልቅ ማስጠንቀቂያ ሆኖ እየተነገረ ያለበት ደረጃ ላይ ነው ያለ ነው አይደለ? እሱን የሳይንሱ ዓለም ሊያጠናል የሚችለው ብቸኛ መልኩ የፀሐይ ግርዶሽ በዚህ መልኩ አለ ብሎ ነው የሚያጠናል። እኔ እንደውም ዶክተር ሮዳስን በጣም ነው ያመሰገንኩት፣ እግዚአብሔር ያክብርልኝ ያልኩት ማለት ነው። ምክንያቱም የኢትዮጵያዊ ባለሙያ መሆን የሚጠቅምህ ለዚህ ነው። መንፈሳዊነት የሚጠቅምህ ለዚህ ነው። በሁለቱ ዓለም እንዴት እንደሚታይ በደንብ አድርጎ ነው ሲያብራራው የነበረው። የሁለት ዓለም ማለት በመንፈሳዊ ዓለም መታየት አለበት የፀሐይ ግርዶሽ፣ ካላየኸው አይሆንም። ምክንያቱም በዘመናት በሺህ ዘመናት ወደ ኋላ ሄደ የአባቶቻችን ዘመን ላይ የፀሐይ ግርዶሽ መንፈሳዊ አንድምታ እንዳለው በደንብ ሲነገር፣ በመጽሐፍ ቅዱስም ትንቢት እንዳለው፣ ፀሐያት፣ ጨረቃዎች፣ መሬቶች በእግዚአብሔር ዓለም ላይ ትርጓሜ ስላላቸው፣ መንፈሳዊ አንድምታ ስላላቸው ያን መንፈሳዊ አንድምታ ልትተነትነው አትችልም። ጌታችን ኢየሱስ ክርስቶስ በተሰቀለ ዕለት ፀሐይ ጨልሟል አይደለም? ጨረቃም እንደዚሁ ብርሃኗን አትሰጥም ነበር፣ ድቅድቅ ነበረ። ፀሐይ የጨለመችበት እነሱ አሁን ሲያጠኑ በ eclipse of the sun ነው ማለት eclipse ተከናውኗል። የዛ ጌታችን ኢየሱስ ክርስቶስ በተሰቀለበት ሰዓት ላይ eclipse of the moon, the sun ነበረ። አሁን የአሁኑ አይነት ወዲያው ነው የተከናወነው የተከሰተው በሚል ሳይንስ ነው by the way አጥንቻለሁ። ክርስቶስ በተሰቀለ ሰዓት ላይ ያ ነገር እንዲከሰት ሆኗል። Okay። ስለዚህ በዛም ከመጡልህ መንፈሳዊ ነው ማለት ነው። እነሱም ወደዛ አእምሮ እየመጡ ነው ያሉት። ስለዚህ ይሄ ከሌሎች ዓለማት ላይ ፍጥረታት በዚህ መልኩ ይመጣሉ፣ visit ያደርጋሉ። ግን ለምን ቅድም አሁን ወርቅሻው እንዳልከው ለምን እንደ ፔንታጎን ለምን ይደብቅ ፈለገ? ግልጽና ግልጽ ነው። አሁን ቀጥሎ ያለውን ዓለም የሚያስረክቡት ለመናፍስቱ ዓለማት ነው። መናፍስቱ ዓለም ቤተ መንግስት ላይ እንዲቀመጥ፣ ዓለማት በዛ መንፈስ እንዲተዳደር ለማድረግ ዋጋ እየተከፈለ ያለው ለዛ ጉዳይ ነው። ስለዚህ እዚህ ጋር ብዙ ሚስጥሮች የሚወጡ ከሆነ ቀጥሎ ደግሞ የእነሱም የመንግስት አሰራር secret ኦቻቸው ሊወጡ ነው። ህጻናትን ደም እየገበሩ፣ ህጻናት እየሰዉ፣ በየጊዜው ህጻናት እየታረዱ፣ ደማቸው እየተሰዋ የቆመላትን የመናፍስቶቹን ዓለም በጽናት ለማስቀጠልና የእነሱም ስልጣን ለማስቀጠል የሚችሉት ብቸኛ ምስጢር ሲደብቁ ነው። ካልሆነ ያ አይሆንም። ስለዚህ እኛ ልንተነትነውም ልናየውም ከተገባን በመንፈሳዊ እይታ በደንብ አድርገን መረዳት ይኖርብናል። መምርዬ
በነገራችን ላይ ይቅርታ አብይ ስላቋረጥኩ አንድ ነገር አስታወስከኝ። በነገራችን ላይ እንደው እኛ ዘመናዊውን ዓለም 1947ን አንስተን ተነጋገርን እንጂ በጥንት ግብፃውያን ዘመን alien ኦች ግብፅ ውስጥ መጥተው በሱሜሪያን ቋንቋ ከግብፅ ፈርዖኖች ጋር ይነጋገሩ እንደነበር፣ ሰዎችንም ይዘው እንደነበር የጥንት ግብፃውያን መጽሐፍት ላይ ተጽፏል። ስለዚህ ወደ ኋላ ጊዜ ሄደን እንዳልከው ከሁለቱ ጋር በደንብ እንትን ማድረግ ይቻላል። ግን ምንድን ነው ያንን ያነሳሁት፣ normally እያነጻጸርን ከዚህ በኋላ fake የሆነ document እንኳን ቢወጣ ሰዎች አይሸወዱም። ገብቷል። እነዚህ መሰረት ሊሆኑ ስለሚችሉ ያንን ለማለት ነው እንጂ በግብፅ ዘመንም ላይ
የነበረ እና documented ነው። ለሺህ ዘመናት document የሆነ ነገር ምስጢራቸውን ሊደብቁ ካልፈለጉ ለቀር ምንም ሊያደርጉ አይችሉም። መምሪ፣ መንፈሳዊ አረዳዱን እንየው።
መንፈሳዊ አረዳዱ ከእናንተ ብዙ የራቅ አይደለም። ግን ምንድን ነው እንደሚመጡ ቀድሞ ተነግሯል በትንቢተ ኢዩኤል፣ እንዲሁም በሌሎች መጽሐፍቶች ላይም ስማቸውን እየቀየሩ ማደሪያቸውን በራሳቸው ስም እየሰየሙ በሀገራቸውም እንደ አሁን ለምሳሌ አፖሎ በዕብራይስጥና በግሪክ ማለት ነው።
አፖሎ።
አፖሊዮን፣ አብዶን፣ አፖሊዮን ብሎ ይጠራዋል 911 ላይ። ግን ራዕይ ዮሐንስ 9:11 ላይ ነው ብሎ አያስብም ሰው። 911 ሲባል ፖሊስ ነው ትዝ የሚለው። አፖሎ ተብሎም ነው የሆነ መሳሪያ የሆነ እቃ ሲመረትም እርግጠኛ አሁን ከዛ ጋር ምንም relation የለንም። ግን ምንድን ነው የራሱን ስሞች ሰይሞ ሰይሞ ቁጭ ብሏል። አገር አሁን ለምሳሌ ሎስ አንጀለስ Lost Angels ማለት ነው። የወደቁ መላእክቶች ወይም የጠፉ መላእክቶች ነው። ኢንግላንድ Angel Land ማለት ነው። እንደዚህ ስማቸውን ሰይመው በብዙ ቦታ ላይ አርፈዋል፣ ተቀምጠዋል። ምድርን መቀመጫቸው አድርገው እንደ ዋይፋይ እቃ የምድራችንን ከራሳቸው ጋር contact አድርገዋል። እንዲያውም አንዳንድ ፒራሚዶች ሲሰሩ አይታችሁ ከሆነ ወደ ላይ የሾሉ ጫፋቸው ከሰማይ ካለው እንትን ጋር የተገናኘ ነገር አድርገው ይሰሩታል። እና ሳይንሳዊ በሆነ መንገድ በጣም ብዙ ፊልሞች ተሰርተዋል። ግን ይሄ ሁሉ ነገር የሚሆነው ወደዚህ የሚመጡት ለምንድን ነው ሲባል ቅዱስ ሩፋኤል በመጽሐፈ ሄኖክ ላይ ወይም ደግሞ በራሱ በቅዱስ ሩፋኤል መጽሐፍ ላይ ድርሳን ላይ አትሞበታል፣ ዘግቶበታል። ያንን መልአክ በምድር ላይ ሻፎ በሚያክል ድንጋይ ስለዘጋበት ያንን ከምድር ለማስፈታት ምድራዊ በሆነ ሳይንሳዊ በሆነ መንገድ ጥረት እያደረጉ ነው። Alien ኦች የሚላኩት ለዛ ነው ነው የሚባለው። ትልቁ አሁን የሳይንስም ሆነ የነዚህ የሚስጥራዊ ማህበራት alien ኦች ወደዚህ ምድር የሚመጡት ለምንድን ነው፣ ለምን ይፈልጉናል ሲባል የራሳቸውን የታሰረባቸውን ለማስፈታት ነው። ልክ እኛ ሌባና ፖሊስ እንደምንጫወተው ይታሰራል አንዱ፣ ፖሊሱን ሸውዶ ሄዶ አስፈትቶ መምጣት መንካት ብቻ ነው የሚጠበቅባቸው። ልክ እንደዛ ነው የሚያደርጉትና እስቲ ወደ ፈርዖናውያንና ወደ ሄሮድሳውያን አኗኗር እንምጣና እንዴት አድርገው alien እንደተቀበሉ እኔ በአባታችን በአባ እንጦንስም ታሪክ ላይ እንዲሁም ደግሞ በሌሎችም በመጽሐፍ ቅዱስ ሄሮድሳውያን ላይ በብዙ መጽሐፍቶች ላይ የሄሮድስ መንግስታት መሆኑ የፈርዖን የግብፅ መንግስታት የቻይና ውስጥም እንደዚሁ የ dragon ን የሚያመልኩበት መንገድ ክንፍ ያለው ማነው እሳት ያለው የሚበራው በራሪውም እሱ ሁሉ የሚያመልኩበት መንገድ አጠቃላይ እዚህ ምድር ላይ ካሉትና ሰማይ ላይ ካሉት ፍጥረታት ጋር ለመገናኘት የሚደረግ ጥረት ነው። በጠቢቡ ሰለሞንም ዘመን እንደዚሁ ክንፍ ያለው ፈረስ ከአሞራ ጋር ተዳቅሎ ምናምን ተብሎ ወደ ሰማይ ሊበር የተሞከረበትም አንዱ እስቲ እንትኑ አካሄዱን መንኮራኩር ከሚሆን ይልቅ እንዲህ አይነት ነገር አድርገን ህዝቡን እናቀራረብ እናላምድ ተብሎ ጠቢቡ ሰለሞን ያላነበበው መጽሐፍ የለም። መጨረሻ ላይ ሁሉ ነገር ከንቱ ሲሆንበት መጽሐፈ መክብብን ጽፎ ከንቱ ከንቱ ሁሉ የከንቱ ከንቱ ብሎ ጻፈ። ለምን ጥበብን አየኋት መረመርኳት ምናምን አለና ያ ሁሉ ተመራምሮ ግን ምንም እንትን ያደረገው ነገር የለም። ከእግዚአብሔር የምንርቅባቸው የመናፍስት አሰራር መሆኑን አወቀ። Even በእግዚአብሔር ቤተ መቅደስ ፊት ለፊት ጣዖት ቤት ሰርቶ ለ alien ኦች ደስታ ብሎ ያደረገው ነገር ተጽፏል መጽሐፍ ቅዱስ ላይ። ስለዚህ የፈርዖናውያንም ሆኑ ሄሮድሳውያን የሚሰሩት ስራ ምንድን ነው? በመንግስታዊ ደረጃ መንፈስ እንዲመለክ እንዲያውም የመንግስታችሁ እድሜ እንዲራዘም ከፈለጋችሁ በተዘጋ ክፍል ውስጥ ጨለማ ክፍል ውስጥ ሆናችሁ ይባላሉ ሄሮድሳውያን። እናት የለ አክስት የለ እህት የለ ምን የለ ይገቡና አንድ አይነት family ያላቸው ይገቡና ይወስባሉ፣ ሩካቤ ይፈጽማሉ። ይሄ ከተደረገ በኋላ ለመንፈሱ ዘራቸውንም ግብራቸውንም ግብር አድርገው ያቀርቡለታል። ከዛ የመንግስታቸው እድሜ ይረዝማል። በሄዱበት ሀገር በጦርነት ያሸንፋሉ። ክርስቲያናውያን የሆኑትን ብቻ ነው ማሸነፍ የማይችሉት በሁለት መንገድ። ክርስቲያን ስልሽ እንደው ስለ ሃይማኖት ሳይሆን ለጣዖታት አጥኑ ሲባሉ አናጥንም፣ ሃይማኖታውያን ብለን እንውሰደው። ምናልባት ይህ ፕሮግራም ሁሉንም ሃይማኖት ስለሚወክል ማለት ነው። ለጣዖት አጥኑ ወይም ደግሞ ለእኛ አማልክቶቻችን ስገዱላቸው ሲሏቸው አንሰግድም ብለው እነዚህ ሃይማኖተኞች ሲወስኑ ይሰዋቸዋል። በመጽናት ያሸንፏቸዋል፣ ወይም ደግሞ በጦርነት ያሸንፏቸዋል። ከዛ ውጭ ግን መንግስታቸውን እንደ ታላቁ እስክንድር እያሰፉ እያሰፉ ሄደው መጨረሻ ላይ ማንን ያገኘው? እነዚህ ጉግ ማንጎግ የሚባሉትን ፍጥረታት ታፍነው ተደብቀው አንድ የሆነ ትልቅ ዋሻ ውስጥ ተደብቀው አግኝቷቸዋል። እግዚአብሔር ዘግቶባቸው እነዛ ፍጥረታት ቢወጡና ወደ ምድር ቢመጡ አንድ ሰው አይቀርም፣ ሁሉም ይበላሉ። እና alien ኦች ከነዚህ ፍጥረታት ጋር relation አላቸው። ለምን? መንፈስ ስለሆኑ። እነዛ ፍጥረታት ደግሞ እንስሳ ፍጥረታት ናቸው። እነዚህ ደግሞ የሰውን አይምሮ የሚጠቀሙ፣ የሰውን IQ መጠን የሚጠቀሙ፣ በሰው አይምሮ ዓለምን እየመሩ ያሉ ሌላ ፍጥረታት ናቸው። ስለዚህ እነዛ ጉግ ማንጉግ የሚባሉት በማን ነው የሚመሩት? በ alien ነው የሚመሩት ማለት ነው። የመጨረሻው አርማጌዶን የሚባለው ጦርነት የሚመጣው alien፣ ጉግ ማንጉግ፣ ራይት የሚባሉት giant ፍጥረቶች ተባብረው ነው በዚህ ምድር ላይ ፈጣሪን የሚያመልኩትን ብቻ ሊያጠፉ የሚመጡት። ትልቁ ጦርነት እዛ ጋር ነው። ወደዛ የሚያደርሰን በጣም ወሳኝ የሆነ ትንቢተ ኢዩኤል ላይ የተጠቀሰ ነገር አለ። እሱን ላንብበውና እኔ ልጨርስ።
ትንቢተ ኢዩኤል ምዕራፍ 2 ቁጥር 2 ላይ ቁጥር 1 ላይ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከትን ንፉ፣ በቅዱሳን ተራራ ላይ እሪ በሉ፣ በምድርም በሚኖሩ ሁሉ ላይ ምድር ሁሉ የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔርን ቀን መጥቷልና የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። ታላቅና ብርቱ ሕዝብ በተራሮች ላይ እንደ ወገግታ ተዘርግቷል። ከዘላለም ጀምሮ እስከ ዘላለም ድረስ እሱ እንደ እነርሱ ያለ አልነበረም። ከእነርሱም በኋላ እስከ ብዙ ትውልድ ድረስ እንደ እነርሱ ያለ ከእንግዲህ ወዲህ አይኖርም። እሳት ከፊታቸው ትበላለች፣ በኋላቸውም ነበልባል ታቃጥላለች። ምድሪቱም በፊታቸው እንደ ኤዶም ገነት፣ በኋላቸውም ደግሞ እንደ ምድረ በዳ ናት። ከእነርሱም የሚያመልጥ የለም ይላል። አሁን እንግዲህ ጦር መሳሪያውን ሁሉ ነገር ኒውክሌሩን የተቆጣጠሩት ማን እንደሆኑ፣ ከማን ጋር ተዳቅለው ከማን ጋር ተመሳስለው ፊታቸውን ሁሉ እንዴት እንደሚቀይሩት፣ reptilian ለመምሰል ወይም lizard ለመምሰል እንዴት እንደሚያደርጉ፣ ያ ምንድነው በውስጣቸው ያለው የ alien ኦቹ አስተሳሰብ ወደ ሰው ይመጣል። አይተሽ ከሆነ ጆሮአቸውን ይቆርጣሉ፣ አፍንጫቸውን ይቆርጣሉ። Alien ለመምሰል ብዙ ጥረት ያደርጋሉ። ያ ምልክት ነው። መልካቸው እንደ ፈረስ መልክ ነው ይላል። እንደ ፈረሶችም ይሮጣሉ፣ በተራራ ላይም እንዳሉ ፈረሶች ድምፅ፣ ገለባንም እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍም እንደተዘጋጀ እንደ ብርቱ ሕዝብ ድምፅ ያኮበኩባሉ ይላል። እነዚህ ጀቶችን ድሮኖቹን ነው የሚናገረው። እንግዲህ የእነሱ መሳሪያዎች ናቸው። ከፊታቸው አህዛብ ይንቀጠቀጣሉ፣ የሰውን ፊት ሁሉ ይጠቁራል ይላል። በቃ ይፈራል። ወጥቶ ማመፅ፣ ሰላማዊ ሰልፍ መውጣት ወይ እንዲህ ማድረግ ይፈራል ማለት ነው። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥሩ ላይ ይወጣሉ። እያንዳንዱ በመንገዱ ላይ ይራመዳል፣ ከእርምጃቸውም አያፈገፍጉም። አንድ አይነት ናቸው። ሲሄዱ በአንድ ሀሳብ ነው የሚሄዱት። መሪያቸውም አንድ ነው። እንዴት ነው እንደ ሶፍትዌር የሆነ delete ስትይ ሁሉንም delete እንደማድረግ፣ play ስትዩ ሁሉንም play የምታደርጊው አንድ አይነት ሶኬት የተሰካበት ብዙ ቴሌቪዥን አለ አይደለ? እንደዛ ማለት ነው። በቃ አንድ አይነት አካሄድ ነው ያላቸው። አንዱ ከአንዱ ጋራ አይጋፋም። እያንዳንዱ መንገዱን ይጠበጥባል። በሰልፍ መካከልም ያልፋሉ፣ እነርሱም አይቆስሉም። በሰልፍ ጦርነት ውስጥ ይገባሉ። ምናልባት ሮቦት ሊፈነዳ ወይም ሊቃጠል ይችላል። እነዚህ ግን አይቆስሉም ይላል። ስለዚህ ከጊዜ በኋላ በራእይ ዮሐንስ ላይ እንደተጻፈው ጅራታቸው የጊንጥ ጅራት ያላቸው፣ የሰው የሴቶች ጸጉር ያላቸው ግን የሰው ፍጥረት የማይመስሉ ለየት ያሉ ፍጥረታት መጥተው ምድርን ያጠፏታል ይላል። ወደ ምን ሮቦትነት ቅድም ኤለን መስክ የተናገረው ማለት ነው። ጆርጅ ሶረስም ይሄን ተናግሮታል በደንብ አድርጎ። ስለ ውርጃ በኋላ እመጣበታለሁ። Alien ኦች በውርጃ ውስጥ ጽንስ ሲወርድ የሚመጣውን ደም እንዴት በዛ ውስጥ እንደሚሰሩ ሌላ ጊዜ ምናልባት እንመጣበት ይሆናል። በከተማም ያኮበኩባሉ፣ በቅጥርም ላይ ይሮጣሉ ይልና በቤቶች ላይም ይሮጣሉ፣ እንደ ሌባም በመስኮት ይገባሉ። ይሄ እንግዲህ እንደ ድሮን አስቢው። ምድሪቱም ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ፣ ፀሐይም ጨረቃም ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። እግዚአብሔርም በሰራዊት ፊት ድምፁን ይሰጣል እያለ ይቀጥላል። አሁን የዚህ ሰዓት ነው እንግዲህ የሚመጣው። ይሄ ሁሉ ግን በመጽሐፈ ሄኖክ ላይ ሰዎች ሊያውቁት የማይገባን ሚስጥር መናፍስቶች ለሰዎች አስተማሩ ይላል። ሰዎች ሊያውቁት የማይገባን ሚስጥር ስለ ማዕድናት፣ ስለተቀበሩ ነገሮች ምናምን፣ ይሄ እነዚህ copper ምናምን ብያል የምንጠራቸው አለ፣ በጣም ውድ ውድ የሆኑ ነገሮች ማወቃችን እሱ ችግር የለውም። ይኸው የምናወራው የምንቀረጽበትም ሁሉ ነገር ሳይንስ ነው። ግን እስቲ የትኛውም አይነት ቴክኖሎጂ ተፈጥሮ ለጥሩ ነገር ሲውል አይተሽ ታውቂያለሽ? ለጦር መሳሪያ ለሆነ ለምናምን ለብዙ ነገር የሚለው ለጥሩ ነገር የዋለውም ምናልባት ከስንት አንድ እንደው መጨረሻ ላይ ቀረችው ነች ወይ ለሃይማኖታዊ ወይ ለመንፈሳዊ ስርዓት የምትመጣው የተጣራው መጨረሻ ላይ ያለው እንጂ እንደ ተፈለሰፈ አንድ መሳሪያ መጀመሪያ
ጨለማውን ነገር
መንግስት የወስደውና የሰውረውን ይሄ ነገር አገርን ለመጠበቅ ይጠቅማል አይጠቅምም ተብሎ ታይቶ ከነማን ጋር ያገናኘናል፣ ይሄ ለምን ለምን ይጠቅማል ተብሎ ነው የሚመረመረውና ብዙ ነገሮች የሰው ልጆች የፈለሰፉት መሳሪያ ሁሉ ወደ ህዝብ እንዳይወጣ የሚታፈነው ያ ሰው ይሄንን መሳሪያ ከምን እንዳመጣው እንዲመረመር ነው። እንደ ማነው ስሙ ቶማስ ኤዲሰን ምናምን የሚባሉ፣ ሰር አይዛክ ኒውተን፣ እንደ አልበርት አንስታይን አወላዳቸውን ሲናገር በጣም ለየት ያለ 11 ወር ተጸንሰው የተወለዱት ይባላል። ባህሪያቸው ለየት ያለ ነው ይባላል። በጣም ብዙ ነገሮች ይነገራል አይደል? እንዴት ነው እንዴት 11 ወር አንድ ሰው ይጸነሳል? 12 ወር ከዛ ከተወለደ በኋላ ደግሞ ብቻውን ቤት ውስጥ ተዘግቶ በጣም የሚያስፈራ ባህሪ ኖሮት ከዛ ሲያድግ ደግሞ ሲመራመር የሆነ መሳሪያ ያገኛል። ከዛ ምን አለበት ይሄን መሳሪያ ባልፈለሰፍኩት ብሎ እስኪያስቡ ድረስ ህዝብ ሲጫረስ ሲያዩ፣ ኒውክሌር ቦምብ ሲፈርስ ሲያዩ በቃ ህዝቡን እኮ ጨረስኩት፣ ምን አለበት ይሄን ባልፈለሰፍኩት ይላሉ። የዛን ቀን ግን ያችን አተም የምትባሏን ምንድን የሚባለው acceleration is equal to ምናምን ምናምን እየተባለ የሚባል ነገር አለ። ያቺን ፎርሙላ ምን አለበት እንደው ከአይምሮዬ በጠፋች ያለው የዛን ቀን ያንን ፎርሙላ የሰጠው ማን ነው ነው?
አቀባዩ ማን ነው?
አቀባዩ ማን ነው? እና እኔ ሳይንስን ወይም ፊዚክስ ባዮሎጂን እየነቀፍኩ ምናምን ሳይሆን ብዙ ጊዜ የሚፈለሰፉት ነገሮች ውድም የሚያደርጉ ነገሮች ናቸው። በጣም መጥፎች ናቸው ማለት ነው።
የሚገርም ነው። ወደ ፍጻሜው እንድንመጣ ያደረገኝ ይመስለኛል የመምህር በተለይ ይሄ መንፈሳዊውን ጎን የያዘው ነገር። ቅድም እንግዲህ አብዛኞቹ አሁን ላይ ሊካድበት የተፈለገው በተለይ ከአሜሪካ መንግስት ጋር ተያይዞ ወይም ደግሞ ዓለምን በመጨረሻ ላይ ለመጠቅለል የሚሄደው ያ መንግስት alien ኦች የሉም ብለን እንዝጋው ያለበት አንዱ መሰረት ለዘመን ፍጻሜ ሊያዘጋጀን ነው ማለት ነው። ምክንያቱም በዚህ ጋር በገለጽክልን ነገር በተለይ እስከ አርማጌዶን ጦርነት ድረስ ላይ የ AI በጣም በልጽገው እንግዲህ የሰው ልጆችን መልሰው በመንግስት ደረጃ እንደሚገዙ ይታወቃል። አሁን ላይ በሃይማኖት ደረጃ እንኳን እየመጡ ይገኛሉ እነዚህ ቁሶች ማለት ነው። እኚህ ደግሞ ሲጨመሩበት ዓለም ለየትኛው ድግስ እንዳናውቅ የተደበቅንበት መንገድ የዘመን ፍጻሜ ላይ ወይም ደግሞ የዓለም ፍጻሜ ላይ የሚያገናኝ የሚያስር እንደሆነ እንድንረዳው ያደርጋል፣ ጠቅለል ያደርገዋል ማለት ነው መንፈሳዊነቱ።
እዚህ ጋር መምርዬ በጣም ጥሩ ነገር ነው። በተለይ ኢዩኤልን ያስቀመጥክበትና ከዛ ጋር ተያይዞ በተመሳሳይ ሁኔታ ሕዝቅኤልም ራእይ ለዚህ ጉዳይ እግዚአብሔር አሳይቶት የተናገረውን በትንቢተ ሕዝቅኤል ምዕራፍ 1 ላይ አስቀምጦታል። ምን ይላል? ከወሩም በአምስተኛው ቀን ይልና ይቀጥልና እኔም አየሁ አለ ቁጥር 4 ላይ፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበረቅም እሳት መጣ፣ በዙሪያውም ጸዳል ነበረ፣ በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ፣ መልካቸውም እንደዚህ ነበረ ብሎ ይገልጸውና ሰውም ይመስሉ ነበር ብሎ ያየውን ይሄ ባሎኑን ምኑን የሚመጡበትን እንትን ያይ ነበር እና ሰው ይመስሉ ነበር ብሎ ካስቀመጠው በኋላ ለእያንዳንዱም አራት አራት ፊት ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸው ቀጥ ያሉ እግሮች ነበሩ። ከሌሎች ዓለማት ላይ የመጡ ፍጥረቶችን ነው የሚያየው። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደ ተወለወለም ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጎድናቸው እንደ ሰው ልጅ ነበር። ለአራቱም እንደነዚህ ያሉ ፊት ክንፍ ነበሯቸው። ክንፎቻቸው እርስ በርስ የተያያዘ ነበር፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የቅድሙን ኢዩኤል ላይ የተናገረውን ተመሳሳይ ነገር ነው ያየው እና ልዩነቱ ክንፍ ነው። የነዚህ ክንፍ ያላቸው UFO ዎች ናቸው፣ እነዛ ደግሞ ክንፍ የሌላቸው ናቸው። አቅንቶ ነበር። በፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፎቻቸው ላይ ተዘርግቶ ነበር። ለእያንዳንዱ ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱ ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገላመጡም ነበር። በእንስሳቱ መካከል እንደሚነድ የእሳት ፍም ያለ አምሳያ ነበር። በእንስሳቶቹ መካከል ወዲና ወዲያ የሚሄድ እንደ ፋና ያለ ምስያ ነበር። ለእሳቱም ጸዳል ነበረው። ከእሳቱ መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶቹም ስመለከት እነሆ በአራቱም እንስሶች አጠገብ በምድር ላይ አንዳንድ መንኮራኩር አየሁ። በምድር ላይ አንዳንድ መንኮራኩር አየሁ። የመንኮራኩሩ መልክ እንደ ቢርሌ ነበር። አራቱም እንደ አንድ አምሳያ ነበሩ። ስራቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበር። እሲ በጠቅላላ በጣም ነው የሚገልጸው። ከዛ በየአራቱ ጎድናቸው ይሄዱ ነበር። ሲሄዱም አይገላመጡም ነበር። ይደግመዋል። Ordered ናቸው ማለት ነው። አንተ ለምሳሌ አሁን ሮቦት በአንዴ ከተሞላ በኋላ የሆነ ተመሳሳይ ሮቦት ተመሳሳይ እርምጃ ነው። አንዴ በሆነ ነገር control ስታደርገው የሆነ ቦታ control ይሆናል። እርምጃው ተመሳሳይ ነው፣ አካሄዱ ተመሳሳይ ነው። ያንን አይነት ነገር ነው የሚያየው። ከዛ ቁመታቸው የረዘመና የሚያስፈራ ነበር። የእነዚህን ያየው ደግሞ ከዛ የአራቱም ክበብ ዙሪያ በአይን ተሞልቶ ነበር። እንስሳቶቹ በሄዱ ጊዜ በመንኮራኩራቸው አጠገባቸው ሄዱ። ሲሄዱ መንኮራኩሩም አብሯቸው ሄደ። ከዛ እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኮራኩሮቹም ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶቹም መንፈስ በመንኮራኩሮቹ ውስጥ ነበርና መንኮራኩሮቹም በእነርሱ አጠገብ ከፍ ከፍ አሉ። እኩል ነው። አየህ፣ programmed ነው ማለት ነው። የሆነ ፕሮግራም የሆነ ነገር ትመለከታለህ እዚህ ጋር። ከዛ የእንስሶቹ መንፈስ በመንኮራኩሮች ውስጥ ነበርና እነዚያ ሲሄዱ እዚህም ይሄዱ ነበር፣ እነዚያም ሲቆሙ እነዚህ ይቆሙ ነበር። Programmed ነው፣ computerized የሆነ Digitalized የሆነ የሌላዎች ዓለማት የመጨረሻዎቹ ዘመናት ላይ እንዴት ሆኖ እየተሰራ እንደሆነ፣ በተለይ አሁን ከማርስ ጋር የተያያዘ ፕሮጀክት ላይ እነ ኤሎን መስክ እየሰሩ ያሉት ይሄንን ነው። ተመሳሳይ ነገሮች ከማርስ ወደዚህ ትራንስፖርት ለማድረግ የሰውን ልጅ በማርስ ያሉ ፍጥረታት አሉ፣ ህይወት ይደግፋሉ ወይ ብለው check አድርገው የሰውን ልጅ አሁን የሚሰጉት ነገር ስላላቸው የኒውክሌር ጦር መሳሪያ በጣም ያሰጋቸዋል። ስለዚህ ዲዛይን የሆኑ ፕሮጀክቶች በማርስ ላይ እየተሰራ ነው እና በጣም የሚገርም ይሄንኑ አይነት ዲዛይን ያላቸው ፍጥረታት digitalized በሆነ መልኩ already በላቦራቶሪ produced ሆነው ተመሳሳይ programming የሚጠቀሙ የኮምፒውተር ፕሮግራም እንደሆነ የምታየው እዚህ ጋር አንዱ ሲሄድ ይሄዳል፣ ሲቆም ይቆማል። ከእንስሶቹም ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር ይልና ይቀጥላል። ያየው ነገር በጣም odd እንደሆነ በደንብ ያሳያል እዚህ ጋር። ከዛ በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁም በዙሪያቸው ያለ ጸዳል አምሳያ ነበረ፣ የእግዚአብሔር ክብር ምሳሌ መልክ ብሎ ይቀጥላል። ባየሁም ጊዜ ብሎ ይቀጥላል። በጣም የሚገርም እነዚህ ነገሮች ምንድን ናቸው ብለህ በደንብ ታየዋለህ። በጣም በዮሐንስ ራእይ ላይም የሰው መልክ ይመስሉ ስለ ሌሎች የተናገረው አለ። ከዛ ጋር የተኮረጀ ነገር ደግሞ እዚህ ጋር ታያለህ። የተመሳሰለ የተኮረጀ ነገር ደግሞ እዚህ ጋር ታያለህ። እና በመጨረሻዎቹ ዘመናት ላይ የፍጥረቱ ዓለሙ ምስጢር እየረቀቀ እንደሚሄድ በደንብ ያሳያል። አሁን ቅድም ኢዩኤል ላይም ሕዝቅኤል ላይም ያለው የመጨረሻዎቹ ዓለማት ላይ የመጨረሻዎቹ ጊዜ ላይ የምንቆይበት ነገር ከዚህ በኋላ እየከበዱ የሚመጡ ብርቱ ነገሮች ሊኖሩ እንደሚችል ታያል። እንደዚህ አይነት ሞዴል ያላቸው ነገሮች already ዓለም ላይ ሊለቀቁ የሚችሉበት፣ በጣም ብዙ ማናስባቸው ነገሮችን ታስበው ልናይ የምንችልበት ዘመን ከፊት ለፊታችን አሉ። እንቀጥላለን። እርግጠኛ ነኝ በዚህ ዙሪያ ላይ ቀጣይ ፕሮግራምም ይኖረናል። ገና መግቢያ ነው ይሄ።
መግቢያ ነው።
ምክንያቱም በሰፊው በደንብ የተጠኑ ነገሮችንም እያጠናናቸው የተሰበሰቡ ነገሮችንም እየያዝናቸው እንቀጥላለን።
መልካም። እንደ መጨረሻ አንድ ጥያቄ ላድርግን። Alien ኦች ወደ ምድር ሊጎበኙን ይመጣሉ። ለዚህ
ሊጎበኙን ሳይሆን ሊጎበኟቸው። እኔ ሊጎበኝ እዛው ራሱ ሊጎበኝ።
በምድር በሚቆይታቸው ላይ የረጅም ጊዜ ነው የሚሆነው ወይስ ደግሞ የተመላላሽነት ሂደቶች ነው የሚኖሩት? ምክንያቱም በምድር ላይ የመቆየት ወይም ደግሞ የመኖር አቅሙ አላቸው ወይ? እዚህ stable ሆኖ የመኖር ፍላ እንትኑ ምቾቱ አላቸው ወይ ምድር ላይ፣ አሊያም በሆነ በሆነ ጊዜ ጊዜ ኖሯቸው ነው ወይ የሚመላለሱት
የሚለውን እናየዋለን። ያው ስለሚሆን ረዘም ይላል። ምክንያቱም ምንድነው አሁን አኗኗር ከዚህ ከምድር ጋር ኪዳን ነው፣ covenant፣ በ covenant ነው፣ በኪዳን ነው የሚያደርጓቸው ነገሮች። ከምድር ላይ ለምሳሌ ዋይት ሀውስ መያዝ የሚፈልግበት ዋነኛው ምክንያት ዋይት ሀውስ power house ነው። Power house ከሆነ ያንን ቦታ ማጣት አይፈልጉም። በማንኛውም መልኩ እንደዚህ አይነት deal በደንብ ይኖራል። ኦባማ እኮ የሀገር መሪ ነው። Aliens አሉ ብሎ ከተናገረ የሚያውቀው ምስጢሮች ስላሉ ማለት ነው። አሉ፣ unidentified ናቸው፣ ምንነታቸው ሊታወቅ አልቻለም ብለው ይነግሩናል። እነዚህ ነገሮች አሉ ካሉ ምስጢሩን ያውቁታል። ለምን እንዴት አድርገው ይኖራሉ በምድር ስርዓት ውስጥ እሱ በቀጣይ ፕሮግራም በደንብ እናየው አሪፍ ነው።
በጣም መልካም።
በአጭሩ ግን ቤዜ አሁን ያልሽው እንደው በ30 ሰከንድ ውስጥ ጨርስልሽና መምህር የተናገረው ትክክል ነው። ግን ደግሞ እዚህ ምድር ላይ ሲመጡ ልክ እኛ ወደ መንኮራኩር ሄድን ከተባለ፣ እውነት ከሆነ ማለት ነው፣ ፊታቸው ላይ መስታወት አድርገው አየር እንዳያጥራቸው ኦክሲጅን አድርገው ነው የሚሄዱት። ያ ከወለቀ አየር ያጥራቸዋል። ወይም ደግሞ ከመንኮራኩሩ የታሰሩበት ገመድ ከለቀቃቸው ያው ጠፍተው ነው የሚቀሩት። Alien ኦቹም ወደዚህ ምድር ሲመጡ በጣም ነው የሚናበቡት እና ረጅም ጊዜ መቆየት አይችሉም እዚህ ምድር ላይ፣ መናፍስት ናቸው። ለዚህ ነው ረጅም ጊዜ ለመቆየት ሰው ውስጥ ገብተው በመስዋዕት፣ በመገበር፣ በማረድ፣ በምናምን የሚጠቀሙት እና የሰው ደም በጦርነትም ሆነ በምንም እየፈሰሰ ያለው እነሱ እዚህ ለመቆየት የሚያደርጉት ጥረት ነው።
ወርቅዬ፣ ቅድም የነገርከን የመጨረሻዋን ጠቅለል ልናደርግ ስለሆነ ሰዓታችንን እንጠቀም።
በጣም ወቅታዊ ነገር ስለሆነ ነው። ስለ occult እናወራለን ብለን ነበር፣ ስለ ባዕድ አምልኮ።
ትክክል።
ግን ሰዓት ስለሚገድበን በጣም ባጭሩ ሰሞኑን ቲክቶክ ላይ በጣም viral የሆነ አንድ ቪዲዮ እያየሁ ነበረ። ሰዓት ቢኖረን እርግጠኛ ነኝ በሚቀጥለው ፕሮግራም እንመጣበታለን። እና አንድ ህፃን ልጅ በጣም trauma ውስጥ የገባ ለባዕድ አምልኮ የሚውል ነው አይነት፣ እዚህ ጋር mainstream media ስለሆነ ቃሉን አልጠቀመውም፣ እና ህግ ባለበት ሀገር እንደዚ አይነት ቪዲዮ ቲክቶክ ላይ መመልከት ጸያፍ ነው፣ ወንጀልም ነው። So ይህንን የሚሰሩ ሰዎች script ከሆነ script የጻፉ ሰዎች ሊጠይቁ ይገባል። እውነትም ከሆነ ደግሞ ያንን ጉዳይ ልትፈጽም ስትል የታየችዋ ሴት የህግ አካል ሊጠይቃት ይገባል። ምክንያቱም ህጻናት ልጆችን ይሄ ልጅ ሲያድግ ምንድን ነው የሚሆነው?
በጣም ቪዲዮ ይቀመጣል።
ስነ ልቦናው ምንድን ነው የሚሆነው? እሱ ብቻ አይደለም። ይሄ ልጅ ወንጀለኛ ቢሆን ማን ነው የሚጠይቀው? ፍርሃቱ ፊቱ ላይ ይታያል። አንዳንድ ጊዜ እውነት ከሆነ ለህግ አካል ማሳለፍ ነው። Script ከሆነ ግን አደጋ ውስጥ ናቸው። So እንዲህ አይነት ቲክቶኮች ሲሰሩ ቆም ብለን ብናስብ።
By the way ድራማዎች ታውቃለህ በጣም ብዙ ይሰራሉ እና መጽሐፍ ቅዱስ የሚበላ አይነት ሰው ያመጡልህና ይቺን ድራማ ስራልን ይባላል እና መጽሐፍ ቅዱስ በላለሁ ብለህ አውራ እና ቲክቶኩን ያሳድግለታል view ን ማለት ነው። ገብቶሃል አይደለ? በቀላሉ ድራማ በመስራት የሚጭበረበርበት ዓለም ላይ ስላለን እንደዚህ አይነት ነገር በጣም ጸያፍ ነው ለትውልድም ለሀገርም ማለት ነው። ስለዚህ ሰው ለ view ብሎ ገንዘብ ለማግኘት ብሎ ድራማዎች ይፈጠራሉ እና ሆን ተብሎ ድራማዎች ተፈጥረው መጽሐፍ ቅዱስ በላለው በል ይለዋል። እንደሚበላ ሆኖ ይቀርባል። ከዛ view ያሳድግ odd ነው። Odd ስለሆነ ከፍተኛ ሰው ያየዋል። ይሄ ማጭበርበር ነገር የበዛበት ጊዜ ስለሆነ በትክክል ተጠንቅቀን የምንዋጅበት የምንመለከትበት ጊዜ ነው እና እንደዚህ አይነት ድራማዎች እኛ ያው የምንሰራበት area ስለሆነ እያጋለጥን መሄዳችን አይቀርም። ጥሩ ጊዜ ነው መሰናበቻችን ነው።
ተሰነባበትን። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።